ያየች ሴት የ33 ዓመት ልጅ ጠበስኩኝ። ችጋራ
ይሄ ህዝብ ከፍቶት ከፍቷችሁ ሳይ ግን የምር ይከፋኛል። የምር።
ባል ለሚስቱ ቀረጥ ቢከፍል ያዋጠዋል? በታይዋን የገዛ ባሏን ለወሲብ ታክስ ታስከፍለው የነበረች ሚስቱ በፍርድ ቤት
እሸናለሁ።
የአይን ዊግ የምታርጊ እከክ።
ከማጣት የተነሳ ትቅበዘበዛላችሁ። ህዝብ እውቀቱን ከማጣት የተነሳ ጠፋ እንደሚለው።
ኦርቶዶክስ እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ
እንዲህም እንዲህም እንደሚያደርገኛ።
እንደኔ ምንም ብለብስ ሰውነቴ effective ነው ማለት ይታያል።
What's up everyone፣ እንዴት ናችሁ ልኝ? ሁሉ ሰላም፣ ሁሉ ፋፈሽ። እኔ በጣም በጣም ደህና ነኝ። ለማታውቁኝ ዋይዲ ቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ከዛም ከዚህም ሰብሰብ አድርጌ ይዤላችሁ መጥቻለሁ። አብረን እንግዲህ እየተመለከትን react እያደረግን ዘና ፈታ እንላለን። ከእናንተ የሚጠበቀው ቤተሰቦቼ ሙሉን ቪዲዮ አብራችሁን እየተመለከታችሁ ዘና ፈታ ማለት ብቻ ነው። በትላንትና ቪዲዮ እንግዲህ መሰረታዊ የሚባሉ የቀለም አይነቶች ወይንም ደግሞ common colors የምንላቸው እነማን ናቸው፣ ብዛታቸው ስንት ነው ብያችሁ ነበረ። ትክክለኛው መልስ ቀይ፣ ቢጫና ሰማያዊ ናቸው። እነዚህ ሶስት ቀለማት ናቸው መሰረታዊ ቀለም የምንላቸው። ብዙዎቻችሁ በ comment መልሳችኋል። ስለዚህ አሸናፊውን በጣን ላይ ከ130 በላይ ሰዎች comment አድርጋችኋል። እስቲ አሸናፊውን pick እናድርግ። Okay፣ አሸናፊው እንግዲህ እንደተመለከታችሁት @ሳሚ ማዬ4551 red, blue and yellow ብሎ በትክክል መልሶ። ኢንስታግራም account ኤ ላይ contact አድርገኝ ወይንም አድርግኝ፣ ሽልማትሽን ወይ ሽልማትን እዛው የምሰጥ ነው የሚሆነው። ኢንስታግራም account ኤ ላይ contact አድርገኝ፣ እዛው ላይ ሽልማትን የምሰጥ ይሆናል። ለዛሬም 500 ብር የሚያሸልመው ጥያቄያችን ይቀጥላል። የዛሬው ጥያቄያችን 11 ሲደመር 2 አንድ የሚሆነው ምን ላይ ነው? 11 ሲደመር 2 አንድ የሚሆነው ምን ላይ ነው? So ትክክለኛው መልስ comment ላይ ያስቀምጡልኝ። በኮምፒውተር እጣ መሰረት አሸናፊውን እንሸልማል። ቤተሰቦቼ የዛሬውን ቪዲዮ እንግዲህ እስከ መጨረሻ መመልከታችሁን እንዳትረሱ። ምክንያቱም ዘና ፈታ ለማለት ከፈለጋችሁ ቪዲዮውን እስከ መጨረሻ መመልከታችሁ የግድ ነው። ቪዲዮችንን አይታችሁ ካሳቃችሁ፣ አንድም ቪዲዮ ካሳቃችሁ በታማኝነት ሁላችሁም like አድርጉ። እናንተ like ስታደርጉ ቪዲዮ ሌሎች ሰዎች ጋር ስለሚደርስ ለእኔ ይጠቅመኛል። ቪዲዮን አይታችሁ ከሳቃችሁ please ሁላችሁም ልክ እንደሳቃችሁ ቪዲዮ like ማድረጋችሁን እንዳትረሱ። የተሰማችሁን ሀሳብ አስተያየት comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። መልካም ቆይታ፣ ይመቻል።
ለአንድ ቀን ወንድ ብትሆኚ ምን ታደርጊያለሽ?
እስከ ዛሬ የሞከርኩትን ነገር ሞክር ነበር።
ምንድን ነው የሞከርሽው?
ቆሜ እሸናለሁ።
እግዚኦ እግዚኦ! ስንት ነገር ማድረግ ስትችይ ቆሜ እሸናለሁ። ደግሞ እኮ አታፍርም። እስከ ዛሬ ስሞክር የነበረውን ነገር አይ።
እንሸታለን እንሸታለን። መንሱሬ thank you so much። እሺ እሺ፣ ና ልቀባ አንተ።
እና ልቀባ ተመችቶኛል። በጣም ደግሞ የተመቸኝ መንሱር እኮ ያውራ ሰፈር ሳምንት ነው የሚሸተው በሱ ሽቶ።
ቆንጆ አገኘው ብዬን አልጋ ምትመች።
እሺ።
ቆንጆ አገኘው ብዬን አልጋ ምትመች፣ ሌሊት ሳያት ባዶ ከላይ እስከታች።
ስፖንጁን ጠቅጥቀው ነው።
ሌሊት ሳያት ባዶ ከላይ እስከታች።
እሺ።
ተው ደማም ተይ ደማም ከላይ እስከታች። ጧቱን ግዛለችኝ ለፀጉሬ ማሳዣ፣ ለቅንድብ ማሳዣ፣
ኧረ ቅንድብ አያያዝም።
ለጠፍሯ ማሳዣ። ከወዴት ይገኛል ለዚህ ሁሉ መግዣ? ተቃጠልኩላችሁ ስጡኝ ማቀዝቀዣ፣ ስጡኝ ማቀዝቀዣ። በሆነው ባልሆነው ብሬን ከማወጣው፣ ገና በዚህ ዕድሜ ጠጉሬን ከምመልጠው፣ እኔ ወድሻለሁ ነሊ በመላጣው፣ እኔ ወድሻለሁ።
ምንም ሳይወጣበት።
ተይ ደማም
ያዛት።
ኧረ እንደምን አለሽ። በጣም ይከፋኛን ጎረቤት ሲያማሽ፣ አስገጠመች ሲባል አርቴ ለገላሽ፣ ሄደሽ ገዛሽው ደፍረሽ በብርሽ፣ እንዲጫወትበት ስጭው ለልጅሽ፣ እንዲጫወትበት
ስጭው ለልጅሽ።
የአይን ዊግ የምታርጊ እከክ ምንም እኔ value አልሰጥሽም። Sorry።
የአይን ዊግ እንደው ሌላው
እኔ ምን መሰላችሁ የሚገርመኝ ሰው እንዴት ለመሰደብ እንደዚህ filter ኡን ተጠቅማ የእሱን voice አምጥታ ነው፣ ስድብ ነው እንግዲህ የራሷን ቀርጻ።
እየደበረኝ ሁኔታው ሳይመቸኝ ዝም ብዬ መጨረሻ ደረጃ ደርሶ የምወዳቸውን ሰዎች አጥቻለሁ። So አሁን ይሄ ነገር ይስተካከል፣ ደብሮኛል ምናምን እያልኩ ስናገር ስለምወዳችሁ ነው፣ ህይወቴ ውስጥ እንድትቆዩ ስለምፈልግ ነው። ስለዚህ offended አትሆኑ። ምክንያቱም ሰው limit አለው፣ ማለት የሚታገስበት limit አለው፣ የራሱ የሚሸከምበት limit አለው እና እዛ ከመድረሳችን በፊት ከስር ከስር ማስተካከል ስላለብን ለዛ ነው የምንናገረው። So በሌላ ነገር አትውሰዱት፣ positively ተረዱት።
Wow፣ የሚገርም ምክር ነው ማለት እውነት እኮ ነው። አንዳንዴ ዝም ብለን ችለን ችለን እኮ እናጣለና በቃ ወስነን እንደዛ ከሚሆን ስነግራችሁ ምክንያት አለኝ እያለች ነው። በጣም ነው የተመቸኝ። ሳንቲሙን ከላይ እየሰጠው ሳያይ መያዝ ነው መሰለኝ። አመለጠው።
ይሄ መጨረሻ ሲሪየሱን
ያዘው እንዴ። ነፍሳችሁ አይማር። ምን አይነት ተንኮል ነው? ምን አይነት ተንኮል ነው? ኧረ ላሽ፣ ኧረ ላሽ፣ ልመለስ ልመለስ። ወይኔ።
እና ይሄ አቦጊዳ ፓርክ በጣም ታሪካዊ ፓርክ ነው። እኔ በጣም ነው የምወደው። የሆነ ጊዜ ያጋጠመኝ እንደዚህ ዲያስፖሮችን እያስጎበኟቸው አንበሳ መጣ። አያጅቦ ነው ብሎ አንበሳውን እኔ ብቻ ነኝ በዛ ስምጠረው አንበሳው አንተ አያጅቦ አትመለስም አልኩት። አሻፈረኝ ብሎ መጣ ወደ እኔ። እሺ ሌላ ሰው እንዳነካ ከበላህ ይሄን ብላ አልኩት። አንበሳውን ይሄን በላ። እዛው አስተፍቼ ለበድኩትኝና ህይወት የቀጠለ እኛም በዛው እንትን አለ የሆነ አዎ አንበሳው።
እንደዚህ አይነት አስጎብኚ ይሰውረን። ኤላርሲክ ትችላላችሁ።
ባል ለሚስቱ ቀረጥ ቢከፍል ያዋጠዋል። በታይዋን የገዛ ባሏን ለወሲብ ታክስ ታስከፍለው የነበረች ሚስቱ በፍርድ ቤት ፍቺ ፈጽመዋል። ድርጊቱ ያጋጠመው ከ2017 ጀምሮ በነበራቸው ችግር ነው። ቻይና ሞርኒንግ ፖስት እንደዘገበው ከሆነ በመረጃው ላይ ከ2017 እስከ 2019 በወር አንድ ጊዜ ብቻ ግንኙነት እንድናደርግ ፈቅድልሃለሁ አለችው። ከ2019 በኋላ ደግሞ ሙሉ ለሙሉ ከለከለችው። 2021 ላይ አንድ አዲስ ሀሳብ ይዛ መጣች። ታክስ የሚከፍል ከሆነ በፈለገው ሰዓት ግንኙነት መፈጸም እንችላለን አለችው። ይህንን እያደረገ ቀጠለ። ሁለት ልጆች ወልደዋል። በስተመጨረሻ ግን በቃኝ ብሎ በፍርድ ቤት ፍቺ ይፈጽማል። ፍርድ ቤቱ ፍቺውን ያጸድቀዋል። እርሷ ግን ወደ ከፍተኛው ፍርድ ቤት በመሄድ ይግባኝ ትጠይቃለች። ከፍተኛው ፍርድ ቤት ፍቺውን በስተመጨረሻም አጽድቆታል።
ደግሞ አታፍርም ይግባኝ ብላ ትጠይቃለች። ባል ነው እንግዲህ መብቱ እኮ ነው አይደል እንዴ? ምን አይነት ጊዜ ላይ ነው የደረስነው? በእናታችሁ እሱ ራሱ ይህን ሁሉ ዘመን እየከፈለ ኧረ እኔ ክፉ ሊያናግር እንለፍ።
ጎሼ ልጅ ተጫወት። ሰላም ያዘ ፊኛውን። ኧረ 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 እንዴ ምን ሆነ ነው የልጄን ፊኛ የምታፈነዳብኝ? ፀጉር ላይ የምታሳድገው ፀጉር ነው ወይንስ አደገኛ አጥር ነው?
ፀጉር ሉጫ ነው።
እንኳን ፊኛ እኮ የመኪና ጎማ ያፈነዳል።
ሽቦ ፀጉር።
ልጄ ምን ሆነ ነው? በቃ ምን ይላል እንዴ ሰው
ጭራሽ እቺ ደግሞ ምን ሆንኩ ነው የምትለው? አንደኛ ምንድን ነው እውነት አደባባይ ተመልሰሽ እንዳትመጪ። ይመች ይመች። በአካል አግኝተናት የምር እንደዚህ ብናረጋት አሪፍ ነበር።
ልንገርክማ እኛ ቤት ሽሮ ምን እንደሚባል ታውቃለህ? መቶ አለቃ እንደሱ ብሏል።
ስጋ ወጥ ምን ሊሆን ነው?
ጀነራል ነው እኛ ቤት።
ኑሮ እንዴት?
ኧረ እዚህ ላይ ወጥቷል።
እዚህ ላይ
ፊጥጥ አለ።
የአሁን ዘመን ህጻናት ማለት ነው like ሄደው ስራ ሰርተው አስቤዛውን ራሳቸው ገዝተው የሚመጡ ነው የሚመስሉት እኮ። እያንዳንዷን ነገር ነው አይደል የሚከታተሉት። የሆነ ወጥተው ሲያወሩ በቃ ሁሉን ነገር ነው የሚከታተሉት።
ቤቲ ይባላለሁ። ምስጢራችሁን ለእኔ የነገራችሁ ሰዎች ጉድ ሳይፈላ ምግብ የምገዛበትን ብር ላኩ። ጾመን እያደርኩ ምስጢራችሁን ተሸክሜ የምዞርበት ምክንያትም የለኝም።
ረረረረ ቤቴዎች ፈርዶባችኋል። አሁን ደግሞ በዚህ መጣችሁ። Trend አሁን ሊሆን ነው ማለት ነው። ሚስጥር አይጠብቁም ሊባል ነው። ስንቱን ቤቴዎች በቃቸው። ስንቱን ነው የሚችሉ ከ ex ጋር ያላለቀ ጸብ ሲኖር።
ሰው አይደለሁም። ምን ፈለክ? አንቺ እንዴት ትዝ አልኩ እባክህ። National Geography ላይ እኮ ጊንጥ ሳይ ትዝ ብለሽ ነው የደወልኩልሽ። ለመሳደብ ነው እንደ የደወልከው? ወፍ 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 ናፍቀሽኝ እኮ ነው። ምን ነው የናፈቀ እባክህ? ምን ሊሆን ይችላል? ያ ምላስሽ ነው። Okay ጨቅጫቃ ነሽ እያልከኝ ነው? ማን አንቺን ጨቅጫቃ? ጨቅጫቃማ አይደለሽም። አለ አይደል? ቀኑን ሙሉ እኮ አይደለም የሆነች አልፎ አልፎ አንድ 24 ሰዓት ብጨቀጭቅኝ ነው እንጂ ጨቅጫቃማ አይደለሽም። ይኸውልህ አትርሱኝ ከሆነ አትልፋሺ። ከአንተ የተሻለ ወንድ አግኝቻለሁ። ሌላ መላጣ የምታደርጊው ወንድ አገኘሽ? የሆንሽ የሰው ቶንዶስ ሰውዬ ያማሃል እንዴ? እኔ የምለው እንዴት ግን የሰው ልጅ በዚህ ልክ ቅንቅናም ሊሆን ይችላል? ለዛ ነው አዛኔ ካልሞትኩልሽ ስትል የነበረ። ምን አባሽ እንዳስነካሽ ምን አውቄልሽ። በቅርቡ አይደል እንዴ ገና ሰባት ጊዜ ጮክ የወጣልኝ የሆንሽ ሙጠንጢና። ይኸውልህ ባሌ ሊመጣ ስለሆነ ምሳ ልሰራለት ነው። ከአንተ ጋር የምጨቃጨቅበት ሰዓት የለኝም። Okay። ያንን አብሲት አብሲት የሚል ምግብ የሚበላ ሰው አለ? አረ ሊጠጪ ብሏል ሰውዬው። እውነቱን ነው። ይብላ የለሱ። እኔማ ይኸው እኮ ፋፋው ከአንቺ ጋር ከተለያየሁ በኋላ። አበዛኸው። እሺ ሁለተኛ እንዳትደውል። የት አባቱ።
አምላኬ በዚህ ምድር ሳላችሁ ይላል መጽሐፍ።
እሺ ሚኮ ማይኮ ለፍቅር ሲዝም
እውቀትን ከማጣት የተነሳ ትቅበዘበዛላችሁ። ህዝብ እውቀቱን ከማጣት የተነሳ ጠፋ እንደሚለው ወንድሜ ከእውቀት ማነስ ከገባበት መንፈስ እግዚአብሔር የአንተ አምላክ እውቀት ይግባበትና ክርስቶስን ይወቅ፣ እግዚአብሔርን ይወቅ፣ ለተፈጠረለት ዓላማ ይኖር። በኢየሱስ እስከ መቼ እንደዚህ? አሜን በል።
በፍቅር አምላክ እኔ ልጸልይልህ።
አሜን። ተው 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 ተው።
ለማን ልጸልይ ነው?
ሚኮ ማይኮ እንግዲህ ለፍቅር ሲዝም ጸልዮ ፍቅር ሲዝም ልጸልይልህ ሲለው እምቢ ብሎታል። ፍቅር ሲዝም ከዚህ በኋላ የሆነ ቦታ ታይቷል። እስቲ እንመልከተው።
ይህ እንደምንድን ነው ቢሉ ደቂቀ ቀዓት ደቂቀ ሮቤል ናቸው። በአሮንና በሙሴ በጠላትነት ተነሱባቸው። ሁለት ወንድማማች ሊቀ ካህንነት ከምስፍና አንድ አድርገው ይዘው የሚገቡ እስከ መቼ ድረስ ነው ብለው ደቂቀ ቀዓት ደቂቀ ሮቤል ሄዶ
ሚኮ ማይኮ ደግሞ ሰሞኑን መነጋገሪያ ሆኗል። እስቲ አንድ ቪዲዮ እንመልከት።
ኦርቶዶክስ እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ ኦርቶዶክስ
በመጀመሪያ ደረጃ ጉርሻ መረጃውን ስላደረሰን እናመሰግናለን። ከጉርሻ መረጃውን አግኝተናል፣ ከጉርሻ page። በመቀጠል ግን ይሄ ልጅ እንደ ውስጥ ያስታውሱኝ፣ በቀደም ፓስተር የሆነው ልጅ ነው አይደለ? ፓስተር የሆነው ልጅ ነው አይደለ? ፕሮቴስታንት የሆነው ከመቼው ማህተብ አድርጎ ደግሞ ኦርቶዶክስ ሆነ? እንደው የመንግስት ባለስልጣናት የምትመለከቱ ከሆነ ሀገርን እየረበሹ ህዝብን እየበጠበጡ ያሉት እንደነዚህ አይነት ሰዎች ናቸው። ለራሳቸው ፍላጎት ለራሳቸው መንገድ እንግዲህ እንደፈለጉ እየሆኑ ያሉት እነዚህ ናቸውና እነዚህን አደብ ቢያስገዛልን ደስ ይለኛል። የሆነ አጀንዳ ሲኖር ፕሮቴስታንት፣ የሆነ አጀንዳ ሲኖር ኦርቶዶክስ፣ የሆነ አጀንዳ ሲኖር ሙስሊም የሚሆኑትን እነዚህ ናቸው ለሀገር ልማት እንቅፋት እየሆኑ ያሉት።
ያው እንደምታውቁት ቀጣይ ሳምንት የእንግሊዝ ፕሪሚየር ሊግን ጨምሮ አምስቱም የአውሮፓ ሊጎች በአጠቃላይ ኳስ ይጀምራል። እናም ያው ኳስ ሲጀምር በተለይ ደግሞ boyfriend ወይም ደግሞ ባል ላላችሁ ሴቶች ህግ ወጥቷል። ወንዶች ደግሞ ይሄንን ቪዲዮ ለሚስቶቻችሁ ላኩላችሁ። ይሄ እኔ ያወጣሁት ህግ ሳይሆን አጠቃላይ universally የወንዶች ህግ። የመጀመሪያው ከ August እስከ May TV የእሱ ነው። ኳስ እያየ remote መንካት አይቻልም። ሁለተኛው ኳስ እያየ በቲቪ ፊት ለፊት ማለፍም ሆነ መረበሽ አይቻልም። ሶስተኛው ደግሞ replay ለምን አየ ለምንድን ነው የምታየው እንዳት የጎሎች replay በጣም አስፈላጊ ነገር ነው። ሺ ጊዜ የሚየው ይደጋግመው ማየት ከፈለገ ማየት።
ይችላል። አራተኛው ላይ በደንብ አጠንክረሽ ስሚ። የእሱ ቡድን ከተሸነፈ ወይም ደግሞ ሲሸነፍ ኳስ እኮ ነው፣ ቀጣይ ታሸንፋላችሁ ምናምን ብለሽ እንዳታቃይበት፣ ተሳስተሽ እንደዚህ እንዳታረግ። አምስተኛው የእሱን ጊዜና attention ወይም ደግሞ affectionate መሆን ከፈለግሽ ኳሱ እስከሚያልቅ ወይም ደግሞ እስከ half መጠበቅ አለብሽ። ስድስተኛው ሰርግ፣ ፕሮግራም፣ ድግስ፣ ልደት ምናምን ካለባችሁ ቀደም ብሎ ከኳሱ ጋር እንዳይጋጭበት ቀደም ብሎ ፕሮግራም መያዝ አለበት። ስምንተኛውና የመጨረሻው ትልቅ ጨዋታ ወይም ደግሞ ሁለት ትላልቅ ቡድኖች ተጋጥሞ ያንን ጨዋታ ድጋሚ ማታ እያየው ከሆነ even live ም ቢያየው ማለት ነው ምንም ብለሽ እንዳትጠይቂው መብቱ ነው። ወንዶች ይህንን ቪዲዮ ለሚስቶቻችሁ ላኩላቸው። ሚስቶች ደግሞ ይሄ ኳስ ነው።
ሰማችሁ ሚስቶች፣ ይሄ ኳስ ነው ተብላችኋል። International የወጣ ህግ ነው። እስቲ ምን ትላላችሁ? ያው ባሎች ይህንን ቪዲዮ ለሚስቶቻችሁ share አድርጉ እያያችሁ ከሆነ። ሚስቶች ግን ምን ተሰማችሁ? ያው ወንዶች መብታቸውን ለማስጠበቅ ነው። ገና ለሚመጣው ኳስ ጨዋታ ቲቪ የእኛ ነው ይህን ዓመት እየተባለ ነው። Next week እንግዲህ ኳስ ይጀምራል። እኔም ኳስ ተመልካች ነኝ፣ የቼልሲ ደጋፊ ነኝ። ጊዜም ድል ለቼልሲ፣ London is blue ብለን እንቀጥላለን።
ድግስ ቤት ወይም ብዙ ሰዎች የተሰበሰቡበት ቦታ ሄዳችሁ ትንሽዬ ወጥ ወይም ደግሞ ቆሻሻ ነገር ልብሳችሁን ሲነካ ሁሉም ሰው ያንን ቆሻሻ አስተውሎ እንደሚያይባችሁ አስባችሁ ትሸማቀቃላችሁ። ለመጀመሪያ ጊዜ ጂም ቤት ስትሄዱ ሁሉም ሰው እያያችሁ ያለ ይመስላችኋል። በክፍልም ውስጥ ድምጻችሁን ከፍ አድርጋችሁ ለመምህር የተሳሳተ መልስ ስትመልሱ ሁሉም ተማሪ ስለ እናንተ ስህተት የሚያስብ ይመስላችኋል። ግፋ ሲልም ደግሞ እንደዚህ አይነት መልእክት ያለውን ምስል profile ታደርጋላችሁ። እነዚህ አሁን የጠቀስኳቸው ነገሮች በሙሉ የሚያመለክቱት spotlight effect በመባል የሚታወቀው የሁሉም ሰው ትኩረት እኛ ላይ እንደሆነ የማሰብ ዝንባሌ ነው። ይህ ዝም ብሎ አይምሯችን ውስጥ ያለ ሀሳብ ነው። እውነታው ሰዎች እናንተ በምታስቡት ልክ ትኩረት አልሰጧችሁም። ሁሉም በራሱ ጉዳይ ተጠምደዋል። ሰዎች እያዩኝ ነው ብሎ መጨነቁን አቁሙና ማድረግ ያለባችሁን አድርጉ። በአጭሩ ህይወታችሁን ኑሩ።
ነው። ይሄ ብቻ አይደለም። ከመዘመናችን ጋራ ወደፊት 70 ዓመት 80 ዓመት ከተማችንን ሊያገለግል የሚችል አገልግሎት ተቀብሯል።
አዲስ አበባ ውስጥ ነው
የደህንነት ካሜራ የከተማችንን ደህንነት ለማረጋገጥ ህዝቡ በሰላም ወጥቶ እንዲገባ። እንግዲህ ከላይ የምናየው በጣም በርካታ ውበትና ገጽታ አለ። ግን ላይ ከምናየው በላይ መሬት ውስጥ የተሰራው ይበልጣል።
ይሄ ኮሪደር ልማት የተሰራበት ቦታ ነው።
የትራንስፖርት ስርዓት ወደፊት ትራንስፖርት ለማሳለጥ በ system ለመምራት የሚያስችል መሰረተ ልማት መንገድ ውስጥ ቀብረናል። የደህንነት ካሜራ መንገድ ውስጥ በደንብ አድርገን ከመሬት በታች አስገብተናል። ከሁሉ በላይ ደግሞ የመዘጋጃ ቤታዊ አገልግሎት የሚባሉ የፍሳሽ፣ የመብራት፣ የጎርፍ ማስወገጃዎች እነኝን የመሳሰሉ በተለይ ፒያሳ አካባቢ ነበረ ብለን ለመናገር የሚያስደፍር አልነበረም ከዋናው መንገድ በስተቀር።
የምሬ ነው የምላችሁ። አሁን ክረምት አይደል? ያው አዲስ አበባ ላይ ይሄ ጉርድ ሾላ አካባቢ ነው አሁን የተመለከታችሁት እና አስፓልቶቹ specially ኮሪደር ልማት የተሰራባቸው ቦታዎች ላይ እንደዚህ ሆኗል። እና እንደውም የሆነ ቪዲዮ አይቼ በጣም ስስቅ ነበር። የሆነ አባት ለልጆቹ ይሄ በንፋስ የሚነፋ ጀልባ አለ አይደል? ትንሽ ፕላስቲክ ጀልባ ማለት ነው። እሱን ነፍቶት ልጆቹን እዛው አስፓልት ላይ በጀልባ እንትን እያጫወታቸው ነበር። እና ፍሳሽ ማስወገጃው ላይ እባካችሁ እባካችሁ፣ ስንት መኪና ነው የተበላሸው? ስንት መኪና ማለት ነው። እግረኛ መሻገር አልቻለም። የተሰራው ነገር totally damage ሆኗል። ይሄ ኮሪደር ልማት ምናምን damage ሆኗል በጣም። የሳይክል መንገድ አስፓልቱ ምናምን የለም። ፍሳሽ መወገድ ካልቻለ ምንም ጥቅም የለውም።
አንድ ግለሰብ እቺ የምትመለከቷትን የሲጋራ ቁራጭ በኮሪደር ልማቱ ላይ በመኪና ውስጥ ሆነ ከመስኮት ወርውራል ተብሎ 2000 የኢትዮጵያ ብር ተቀጥቷል። ጉዳዩ ያጋጠመው እዚሁ አዲስ አበባ ቦሌ በልዩ ስሙ ቦሌ ማተሚያ አካባቢ ነው። ይሄ ግለሰብ ቦሌ ማተሚያ አካባቢ ቆሞ መኪና ውስጥ እያለ ማለት ነው በመስኮት የሲጋራ ቁራጭ ይወረውራል። ከዛ በኋላ ህብረተሰቡ ወይም ደግሞ ሰዎች አንሳው ይሉታል። ከዛ በኋላ ሰውየው እምቢ ይልና ከአካባቢው ይሄዳል። እናም ይህንን ግለሰብ የአዲስ አበባ ትራፊክ ፖሊስ ይከታተሉትና ከነ ተሽከርካሪው በዛሬው ዕለት በቁጥጥር ስር ውሏል ይላል መግለጫው። እናም ያው ሰውየው በጊዜው ያሽከረክረው የነበረው መኪና እቺ ነች፣ ዲዛይር ነች። እናም ሰውየው የተቀጣበት ደረሰኝ ይህንን ይመስላል። የቅጣት ገንዘቡ መጠን 2000 ይላል። የጥፋት ድግግሞሹ ወይም ደግሞ record የመጀመሪያ ይላል። የመጀመሪያው
እሰይ ይበልህ፣ እንኳን ተቀጣ። ጭራሽ ጥሎ አንሳ እየተባለ 2000 ብር ይበሉ አይደል? እንኳን ተቀጣ።
እንደኔ ምንም ብለብስ ሰውነቴ effective ነው ማለት ይታያል።
ሳሮን።
ከኢትዮጵያ ባህል፣ ማንነት፣ ታሪክ ጋር ብለው ሰዎች አልጠየቁሽም?
አይ፣ ሰውነት እግዚአብሔር የሰጠኝ ነገር ነው። ይሄ ከባህል ከምናምን ጋር የሚያገናኘው የሚያጋጨው ታሪክ የለም። እግዚአብሔር የሰጠን ሁሉም ሴቶች እንዲኖራቸው ይፈልጋል።
አባዬ።
አቤት ልጄ።
ትምህርት ጨርሻለሁ። ውጤትም የለም። አሁን ሞተር ትገዛልኛለህ ወይስ አትገዛልኝም?
ሞተር? የምን ሞተር?
ሞተር የሚነዳ ሞተር ትገዛልኛለህ ወይስ አትገዛልኝም?
አልገዛም እኔ።
አትገዛም?
አዎ።
አትገዛም?
አልገዛም።
ተው ይቆጫል።
ተው አልገዛም እኔ።
አትገዛማ?
አዎ።
ኧረ ራሱ ሊያጠፋ ነው father።
ተው ልጄ፣ ና ና ና።
ሊገዛ ነው ተገዛ። ና አይደል ተገዛ።
ያ።
እና አንተ ጃዝባ ይሄን ያስቀምጥና ከጓዳ አሮጌ ካለ ውሰድ። ሂድ።
አዲሱ ልታበላሽ ነው። ሂድ አሮጌውን ከጓዳ ውሰድ። የምር እኔ እንደዚህ የሆነ ይሄ ገጠር ውስጥ የሚሰሩ እንደዚህ አይነት ቪዲዮዎች የምር በጣም ነው የሚያዝናኑኝ። የሆነ ልጆቹ ራሱ ያዝናኑኛል፣ የሚሰሩትም idea ቸው ራሱ አሪፍ ነው። በጣም ፈታ ያደርጋል።
እንዴ ይኸው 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 ብዙ ያበደ
ቆሽሼ ወድቄ ብታይም በየጥጋ ጥጉ አበደ ብትልም ጭንቅላት ካልሰራ ንጹህ ልብስ መልበስ ጤነኛ አያስብልም። ከላይ ከታች ብታየኝም ሆኜ እርቃን ልቦናዬ ሁሉን ያውቃል። ያቺ ምስኪን እናት የልጇን ሞት ሰምታ እንዲያ ስታነባ ከሴት ልጅ ተፈጥረህ እንዴት ዝም አልካት ሰምተህ እንዳልሰማ የወላጆቹን ሞት መቀበል አቅቶት ያ ምስኪን ልጅ እንኳን ሲያሰማ ሲቃ አንተም አባት ሆነ እንዴት ትተኛለህ በሞቀ አልጋ ላይ ለአንድ ደቂቃ? እንደውም ልንገርህ፣ ምስኪን ተቸግሮ ሕፃናት ተርበው ልብህ ካላዘነ ብታምንም ባታምንም ያበድከው አንተ ነህ። በሺ የሚቆጠር ሰው በአንድ ጀንበር ብቻ እንዲህ እያለቀ ይቅር በለን ማረን የማትል ከሆነ የኔ አይምሮ ሳይሆን ያንተን የለቀቀ።
በላይ ነው ስምህ? አላወቅኩህም።
ችግር የለውም። አንድ ቀን ታውቂኛለሽ። ብታውቂኝ ነበር የምናደደው።
Gamer ነው። Game አይ game ላይ አግኝቼ አላውቅም ብዬ ነው።
እንደዛ እኔም ራሱ በጣም እናደደው ብታውቂኝ ነበር። የእውነት በጣም በሳጭ ነበር ብታውቂኝ።
ማለት በጣም የድሮ ሰው ነህ ነው? አልገባኝም።
እንትን የሀሳብ ሰዎች ናቸው ብዙ ጊዜ የሚያውቁኝ።
የምን ሀሳብ?
የሀሳብ ሰዎች፣ በአእምሯቸው የሚጠቀሙ ሰዎች።
እኔ የምልህ እንቁላል ስንት ብር ገባ? 11 ብር። አስበዋል? 11 ዶሮ ብንገዛ አንዳንድ ቢጥሉ ይጥላሉ እንዴ?
የምርቃን ሀሳብ ነው።
ምን ነው አንተ ነህ እንዴ የምታስጠላው? እሺ በቃ ጣሉ። ሁለት ሁለት ብንበላ እሺ 48 ቢቀር ለአንድ ባለ ሱቅ ሄደን 48 እንቁላል በቀን ብናከፋፈል ስንት ይመጣል? 315,000። አስበዋል? ደግሞ በሳምንት 95,000። በወርስ 815,000። በአመት ስንት መጣ? 7,000,715 ሳንቲም። ሀብታም ሆነና ሀብታም ሆነና። ወይኔ በያ በያ።
የምር ነው አይደል? የጫት ላይ የምር እኮ ነው። ጫት ላይ የሚነሳ ሀሳብ እንደዚህ ነው። የምርቃና ነው። ከምርቃናው ጋር አብሮ ነው የሚጠፋው። አሁን ሀብታም ሆነዋል እኮ already እየተቃቀፉ ነው። ምርቃናው ሲጠፋ አብሮ እሱም
የኔ ውድ እንብላ።
ምን ሽሮ ምን በወጣኝና ነው በዚህ እድሜ ሽሮ የምበላው? ለእናት ሀገሬ ስል ኮሾሮ አሸዋ ያለበት ድንጋይ ስበላ ከረምኩኝ። አሁን ደግሞ ቀሪ ዘመን ምን በወጣኝና ነው ሽሮ የምበላው? እኔ ስጋ ነው የምበላው።
እሺ ቁርጥ ላምጣልህ?
ያደረ ቁርጥ አልበላም። ደግሞ ትናንትና የገዛሽው ይሄ ያፈሰሰ ጮማ ነው። ጮማ እንደዚህ ሲያብረቀርቅ ነው። ምንድን ነው ሞራ ነገር ከየት ነው የገዛሽው?
ስርኔቱ ጋር የሚገኝ ይመስላል ወይንም ስርኔቱ ጋር ነው ያለው?
ስርን እምብርት ላይ ነው የሚመስለው።
ስርን አዲስ አበባ ውስጥ ነው። ስርን ቅንድብ ላይ።
አዲስ አበባ ውስጥ ነው አላለም። ቅንድብ ላይ ስር።
ስርኔቱ ጋር ነው ያለው። እዚች መሀል ግግቢቷ ጋር።
ከእምብርታችን በታች።
ከእምብርታችን በታች
ማህፀን ነው እንዴ የተባልከው ወንድሜ?
ጋ መሰለኝ አይደል?
አፍንጫ ጋር ነው።
እና እንደዛ ሲሉ ሰምቻለሁ።
አንተውን ቀርበሃል።
ወይ እዚህ አካባቢ እንደዛ መሰለኝ።
ፍቅር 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 ይዞኛል፣ ወይኔ ጉዴ ምን
ምን ይሻለኛል? ፍቅር ይዞኛል። አይዞሽ አይዞሽ።
ማን ነው ደግሞ በዚህ ሰዓት የሚደውልልኝ? ፎቆ ጉዴ ፈላ። የማላውቀው ስልክ ቁጥር ነው ደግሞ። Hello።
Hello፣ የሜሪ ስልክ ነው እንዴ?
አዎ።
አረ ሜሪ በጣም ነው የምወድሽ።
ማን ልበል? አላወቅኩም።
ሳሚ ይባላለው። ፍቅረኛ አለሽ እንዴ?
እንዴ ምን የሚባል ጥያቄ ነው? ፍቅረኛ አለሽ ማለት?
ፍቅረኛ አለሽ?
ለዛውም ቆንጅዬ ሸበላ አይነ ግቡ ነው። ለዛውም ትቀልዳለህ እንዴ?
አባትሽ ነኝ። አንቺ አመዳም መጣሁልሽ፣ ጠብቂ።
ይሄ ደግሞ ሌላ ነው። ኧረ ቀኑ ምንድን ነው? ተፈታተነ።
Hello።
Hello፣ ፍቅረኛ አለሽ ልትሉኝ ከሆነ ፍቅረኛ የለኝም፣ የለኝም። ማንም ፍቅረኛ አይደለም። ፍቅረኛ የሚባል ነገር የለኝም።
እኔ እኮ አቤል ነኝ። አረ ተረጋጊ።
አቤል ነኝ።
ወይኔ አቤልዬ በጣም ይቅርታ። ወይኔ ጉዴ ፈላ። ያ ተንከሲስ አባቴ ከቅድም ጀምሮ በእናት ሲያስደነግጠኝ ነበር። በእናት ይቅር በለኝ።
ይኸውልሽ አንቺ አመዳም አባትሽ ነኝ።
መግቢያሽን ፈልጊ ስመጣ።
የልጅ ልጅ ያየች ሴት የ33 ዓመት ልጅ ጠበስኩኝ። ችግር ስለያዘው፣ ድሃ ስለሆነ፣ ምንም አቅም ስለሌለው፣ መስራት ስለማይችል፣ የሴት ቂጥ እየጠረገ፣ የሴት እንትን እየላሰ፣ ፓንት እያጠበ መኖር የሚችል ወንድ ነው በድፍረት ወጥቶ እኔ ጠበስኳት እንደዚህ ምናምን ምናምን የሚለው። የሚሰራ ወንድ፣ አቅም ያለው ወንድ፣ ብር ያለው ወንድ ሲጀመር ያለ እድሜው አይደለም መልኳ ካልጣመው ራሱ አይሄድም። አጋጣሚ ፍቅር ጥሎት ካልሆነ በስተቀር መልኳ ካላየ ለጓደኝነት እንኳን አይቀርብም። ብዙ ጊዜ ካያቸቸው በራሳቸው የሚተማመኑ ወንዶች ግን ስለማትሰሩ በመንግስት ትሄዳላችሁ። Europe በመንግስት እጅ ነው የምትቀመጡ። ስራ መስራት ያስጠላችኋል። የሀበሻ ወንድ የሚታወቀ ነው። መስራት አይወድም፣ መሯሯጥ አይወድም። በአቋራጭ ነው መክበር የሚፈልገው።
ይሄ ልጅ ነው አሁን እሷን ያገባት ከስር ያለችውን እዛ ጋር የምትጨፍረው።
33 ዓመቴ በጣም ነው የሚያሳፍረው። እንዲህ በነገራችን ላይ ሴት ልጅ እድሜዋ እየጨመረ ሲሄድ ስሜቷም እኮ እየረገበ እኮ ነው የሚሄደው። አንዳንዴ ስሜታችሁ high የሚሆነው እኮ እንደነገርኳችሁ ማሽን ከነካካችሁ፣ ማሽን የነካካችሁ ሰዎች ከሆናችሁ ከባድ ነው። ታውቁታላችሁ ምን ለማለት እንደፈለግኩት ማለት ነው። እና ከባድ ነው። አይበርድም ቶሎ፣ ምንም ነው የማይበርደው። እና በልክ አድርጉት። ምንም አያሳፍርም። ምን ነው እድሜ ጠገብነሽ እንዴ ሙጩጩ?
ናጽ ግን እግርህን አይተኸዋል? እሾህ አለው እኮ። በዛ ላይ እያነከስክ ነው። በጣም አሞሃል ማለት ነው።
አዎ በእናትህ በጣም አሞኛል፣ ግን መንቀል ፈርቼ ነው። ስነቅለው ያመኛል ብዬ ፈርቼ ማለት ነው። አንዳንዶቻችን ልክ እንደዚህ ሾክ ነን። ስንነቅለው ያመናል ብለን ከእሱ ጋር መቀጠል እንፈልጋለን፣ ከሚያሳምመን ነገር ጋር፣ እየጎዳን ካለ ነገር ጋር። ውዶች አንድ ነገር ልበላችሁ፣ ቢያማችሁም መተው ያለባችሁን ነገር ተዉት። ስተውት ሊያማችሁ ይችላል፣ ግን ህመማችሁ የሚሆነው እስክተውት ድረስ ብቻ ነው። ከተዋችሁት በኋላ በነፃነት መሮጥ ትችላላችሁ፣ በነፃነት መራመድ ትችላላችሁ። እኔ ይሄንን እሾክ ተሸክሜው መንቀሉ ህመም ይፈጥርብኛል ብዬ እዛው ላይ ብተወው ስሄድበት ያመኛል። ስለዚህ ይሄን እሾክ ነቅለ ነው በነፃነት እንሄዳለን። ህይወታችሁ ላይ የሚያሳምማችሁንና የሚጎዳችሁን ነገር ንቀሉና በነፃነት ልክ እንደኔ ሂዱ። ወዳችኋለሁ።
ሳውት እኛም እንወዳለን። አንደኛው የሆነ ምክር በጣም የሚገርም የሚገርም tip። እንካ ብሎ ሁለቱ ሆነ። አንድ comment ላይ እዚህ ቪዲዮ ላይ አንድ comment አይቼ ነበር። ኋላ አስተውላችሁ ከሆነ የቲቪ ማስቀመጫው ብቻ ነው ያለው እና ቲቪው የለም። እና እንዴት ልጁ እንዳየ አላቅም። ቲቪው ሽጣችሁ ነው እንዴ የምትበሉት?
ካሜራ ካሜራ direction ኑን ቀይረው፣ ፊት ለፊት ነው ማየት የምንፈልገው።
Live ነው ቲክቶክ።
ካሜራ direction ኑን ቀይሪው።
እንዴት ቻለሽ መዘፍዘፊያው? እኔ በጣም ነው ማደንቀው። ይሄ በጣም ጣሊያን ስሪት መሆን አለበት። ይህን የሚያክል ነገር ወድቆበት።
የሰው ልጅ ቂጡ ጎትቷል። ቂጥሽ ነው ጠላትሽ እኮ አንቺ፣ ቂጥሽ ነው ጠላትሽ። ማንም ጉድት ነው የሚያደርጋት ወደኋላ። ሂጂ ሂጂ፣ ቀጥ ቀጥ። ወደዚህ ነኝ። አንድ ፍሬ ልጅ ነኝ።
ምን ልታይ ነው ወደዚህ የምትላት አንተ?
ቅድም አሁን እሷ እንደዛ ወደዛ ነበር አዙሬ ነበር። አላይም እኔ እንደዚህ ነበር ያየሁት።
አይደል?
ማርቲ ሹድ ለምን ቀየርሽው? ለምን ቀየርሽው? አንቺ ከካ
ወይ ደገመችው። አሁንም አረ ለመዘፍዘፊያው ዘኝ።
እንዲህ አይነት ጓደኛ ያላችሁ ለእናንተ ደስታ ሲል ራሱን መስዋዕት የሚያደርግ፣ እናንተ ከፍ እንድትሉ ያለውን ነገር ሁሉ የሚሰጥ ካሏችሁ mention አድርጓቸው።
ሲሳይ ለማ ለታምራት ቶላ ያለውን እድል አሳልፎ ሰጥቷል። የኦሎምፒክ አትሌት መባል ሲችል ነገር ግን እኔ አሞኛል ይቅርብኝ አለ። በዚህም አላበቃም። ታምራት ቶላ እየሮጠ 20ኛው ኪሎ ሜትር ላይ ውሃ ቀበለው። ታምራትም ይሄ ይገባሃል በማለት በፎቶ እንደምትመለከቱት በኦሎምፒኩ ያገኘውን ሜዳሊያ አድርጎለት ፎቶ ተነስተዋል። እንዲህ አይነት ጓደኞቻችሁን mention እያደረጋችሁ አመስግኑ።
The one and the only ታምራት ቶላ ማለት ነው አይደል? ብቸኛዋን ወርቅ ያመጣልን ክብር ይገባል አባቴ።
ይኸውልሽ ደስ ይበልሽ፣ ደስ ይበልሽ መዲ ማርያምን አሁን አሁን ጠጣልሻለሁ። ደስ ይበልሽ፣ ሞትልሻለሁ። የማንንም ወሬ ሰምተሽ ከሆነ እኔ እንደዚህ የምትይኝ መዲ የእውነት ማርያምን አሁን ታሁን በኋላ እኔና አንቺ ማለት ነው
ሞቱንስ ትሞታለህ። የት ሄድባል? ቡናው እስኪሰክን ጠብቀህ አስከነው ብትጠጣስ ምንድን ነው መቻኮል?
አዛ part ኡ ማለት ነው። Cheat አርገሽ ያልሽ ደግሞ ቀድሞ የተፈጠረ ነገር ቢሆንም ግን ያው በቃ cheat አርገሽ ይቅርታ ሲደረግልሽ ማለት ነው forgive ያደረጉሻል እንጂ forget ስለማያደርጉት ትንሽም ስታጠፊ አብሮ ተያይዞ እንደ ፋይል። አሁን እንዴት ነው እስር ቤት፣ አሁን ለምሳሌ አንድ እስር ቤት ከገባሽ በቃ አለ አሻራሽ እስር ቤት ከገባሽ ሲል ነገር ብታደርጊ ያ ይወጣል። አሻራሽ ገብቷል።
ልምድ ያለው ሰው ሲነግረን እንግዲህ መስማት ነው ስለ ነገሩ። ይሄ በቂ እውቀት ያለው ሰው እንደዚህ ሲያብራራ ያው ትምህርት መውሰድ ጥሩ ነው።
ሄለን የእኔ ቂጥ እኮ ብታያት እመቤቴን በአንቺ አይን እኮ ማለት ምን ብዬ ልንገርሽ?
የአንቺ ቂጥ ደግሞ እናቴ እብድ እብድ ቂጥ ነው ያለሽ።
ሄለን no፣ በፊት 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 የመጀመሪያ ጊዜ እዚህ ቲክቶክ ላይ መጣሽ ጋር አዎ ቂጣችን
ባላት የታባሽ ድገም አትችልም። ሁለቱንም ነው። አንደኛ የቲክቶክ ሰላም አስከባሪ ብያለሁ። በዚህ ጋር አንቺም በዚህ ጋር።
የዘር ግንድ የትኛው የሰውነት ክፍላችን ላይ ነው የሚገኘው?
ስማ
በምልክት መግለጽ ትችላለህ?
ኧረ ይከብደኛል።
ግን ግለጸው፣ ምንም ችግር የለውም።
የሰውነት ዘር
እኮ የዘር ግንድ የትኛው የሰውነት ክፍላችን ላይ ነው የሚገኘው?
ብዙም ኧረ ተው።
ገምት ግን ምን ችግር አለ?
አሳፈርሽው እኮ በእናትሽ።
የቱ ጋር ነው ማሳየት? እዚህ ጋርም እዚህ ጋርም እዚህ ጋርም ብለህ ማሳየት
አይዞህ brother።
በቃ እዚህ ጋር ነው።
ኮረመመ እኮ ልጁ አፈረ። ምስኪን የሆነ ጨዋ የሆነ ወንድ ልጅ ነው። በቃ አውቆ ነው የተሳሳተው። እዚህ ወደ ላይ ነው ብሎ
እሺ፣ እንዴት ነሽ? የኔ ማር ሰላም ነሽ? ደህና ዋልሽ? እንዴት ነው? ጠፍተሻል።
ምን ጉድ ነው?
አትጥፊ። አሁን እንግዲህ አንቺ ደግሞ ስልክ ደግሞ ስደውል አታነሽም። ምን እሺ ነው? እና እንዴት ነሽ? ሰላም ነሽ የኔ ማር?
ጭራሽ አፍቅረህ ማታውቅ አንተ እኮ ቀጥታ መስመር እንደው ብድር የምጠይቃት
እና በጣም ናፍቀሽኛል።
እና ብሎ ነው የቀጠለው።
እወድሻለሁ።
የት አውቀህ ነው?
እሺ ውዴ።
አሞራ ብላ።
የመጨረሻውን አልጠበቅኩም።
ይሄ ህዝብ ከፍቶት ከፍቷችሁ ሳይ ግን የምር ይከፋኛል። የምር ሜዳሊያ የሚቆጥር ከጋዜጠኛ የባሰ ፍጹም ፍጹም እዚህ ግባ የማይባል ኦሎምፒክ ኮሚቴ ነው ያለን። ሲመክሩት የማይመከር፣ አቅጣጫ ሲሰጡት ጠላትነት ይዞ የሚመጣ፣ እኔ ተከብሬ ከሆነ ለሜቻ ይከበርልኝ የወደቀው ልጅ። እኔ የምናገረው ቃል የለኝም። አዲስ አበባ 12 ዓመት ኖሬ ሰርቻለሁ። ላቤን ሰጥቼዋለሁ። ደሜን ህይወቴን ሰጥቼዋለሁ። አትሌቲክስ ለእኔ ወንድ ልጄ ነው። በትክክል ነው የምገልጸው። የሞትኩ ዕለት ይለቀስበታል፣ ችግር የለም። ዋናውና ትልቁ ግን እምቢ ቢል ቤታችን ማስተማር ይሻላል ብዬ ሸሽቼ ሰላሌ ገባሁ። ህይወት ግድ ስለሆነ መቀጠል ስላለበት ጦም አድሬለታለሁ፣ ተንከራትቼለታለሁ። ብሄድ ማንም ይቀበለኛል። ከኔ ጀርባ ሀገር አይደለም ዓለም መለወጥ የሚችሉ እጅግ የሚደንቁ ዜግነት ጭምር እየቀየሩ አሜሪካ ጭምር የገቡ ጀግኖች እንዳሉ እዚሁ ልመሰክርላችሁ እፈልጋለሁ። ይሄ ህዝብ ከፍቶት ከፍቷችሁ ሳይ ግን የምር ይከፋኛል። የምር ማድረግ እንደምንችል እያወቅኩ ነገር ግን ከባድ ነውና ሰዎች abuse corrupt ባደረጉት ስርዓትና system ውስጥ መግለጥ ከባድ ስለሆነ ሙዚየም እንደሚያስፈልገን በመሰክር የሰማ ሰው የለም። እባካችሁ ታሪካችንን አይተው እንኳን የሚያድጉ ህፃናት ይምጡ ብዬ ብናገር የሰማ የለም። የኦሎምፒክ ኮሚቴ የለኝ። ሜዳሊያ የሚቆጥር ከጋዜጠኛ የባሰ ፍጹም ፍጹም እዚህ ግባ የማይባል ኦሎምፒክ ኮሚቴ ነው ያለን። 60 ዓመት ሙሉ የማይሻሻል እኔ እንደዚህ አይነት ኦሎምፒክ ኮሚቴ የትም ሀገር ይኖራል ብዬ አላስብም። ሲመክሩት የማይመከር።
አቅጣጫ ሲሰጡት ጠላትነት ይዞ የሚመጣ እንደዚህ አይነት ማንነትና ክፋት የት እንደተዘራ፣ ምቀኝነታችን ከየት እንደተዘራ አላቅም። እውነት ነው። ያለ ትህትና ሁሉም ነገር አይሆንም፣ ከንቱ ነው። ልጆቻችንም ክብሮቻችን ናቸው። የኔ ክብር ክብር አይደለም። ሀገር ስትዋረድ እንዴት ክብር ይገለጣል? እኔ እንደዚህ አልፈታውም። እኔ ተከብሬ ከሆነ ለሜቻ ይከበርልኝ የወደቀው ልጅ። እኔ የምናገረው ቃል የለኝም። መሆንላትን አልሆንኩላትም። አስተምሬ
እንዲህ አይነት ማለት ለአትሌቲክሱ ፍቅር ያለው ሰው እንደዚህ ማለት እያነባ ማለት የሚያወራው ነገር ሁሉ ትክክል ነው። እንዲህ አይነት ሰው እያለ በዚህ ኦሎምፒክ ብዙ ብዙ ጉድ አየን አይደል? ቤተሰቦች፣ የዛሬው ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበረ? እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላረጋችሁ፣ እዚህ ድረስ መታችሁ ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ ናችሁ፣ ቪዲዮችን የተመለከታችሁ ቻናሉንም subscribe ያላረጋችሁ፣ ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።